ሰላም ውድ የተከበራችሁ የቻናሌ ቤተሰቦች፣ እንደምናችሁ፣ ሰላም ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተም በያላችሁበት ሰላማችሁ ብዝት ይበል። ውድ ቤተሰቦቼ፣ ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁ። ለቤቴ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ፣ ተቀላቀሉ። ሌሎቻችሁ share፣ like፣ comment ኣችሁ አይለይ እላለሁ። በጣም ጉንፋን ይዞኛል፣ በአፍንጫዬ ነው የማወራው ዛሬ ማለት ነው። ዛሬ ቆንጆ የ10 ቀን challenge ቪዲዮ እሰራላችኋለሁ ለቆዳችን ማለት ነው። ለቆዳችን ጥራት፣ ለቆዳችን ጥቋቁር ነገር ከፊታችን ላይ ያነሳል። ፍክት ጥርት ያለ color ይኖራል። 10 ቀን ብቻ እንጠቀም። ተራ ነገር ነው ስታዩት፣ ግን surprise ነው የምትሆኑት በራሳችሁ ላይ ማለት ነው። አንድ spray እንጠቀማለን፣ አንድ ደግሞ ቀን በቀን የምንጠቀም ነገር ይኖራል። ቀጥታ ወደ ስራው እንሄድ። አብራችሁ
እንደዚች ጎድጎድ ላይ ሰሃን እናዘጋጃለን። የዛሬው ግን በጣም ነው የሚገርመው። ብዙ ጥቅም ታገኙበታላችሁ። እርድ ነው የምንጠቀመው። እርዱ ደግሞ የእንጨቱን እርድ ግዙት። Okay፣ ሁለት አይነት እርድ ነው ያለው። የእንጨቱን እርድ ግዙ። የምንጠቀመው ከእንጨት የተዘጋጀውን እርድ ብቻ ነው ማለት ነው። ሌላ አትጠቀሙ። ቅመም እንዳይኖረው፣ ምንም አይነት ሽታ እንዳይኖረው ማለት ነው። እዚህ ላይ በጥንጥዬ ተጠቀሙ፣ ግማሽ ማንኪያ። ምክንያቱም ቀን በቀን ስለምንሰራ ማለት ነው። ለ10 ቀን ቀን በቀን ጥንጥዬ ጥንጥዬ ለአንድ ጊዜ ብቻ የምትሆነንም በጥበጥ አድርገን ፊታችንን ብቻ ለመቀባት ማለት ነው። Okay፣ እዚች ጋር ንጹህ ውሃ ያስፈልገናል። አንድ ማንኪያ እማትሞላ ውሃ። Okay ቤተሰብ፣ ከዛን እናማስለዋለን። አሁን እንደዚህ ስታዩ እንዴ እቺ ምን እየሆነች ነው ልትሉ ትችላላችሁ። ግን ዶክተር የማይነግራችሁን፣ ማንም የማይነግራችሁን ሚስጥር ነው የምነግራችሁ ማለት ነው። ከዚህ እርድ ምን እንደምታገኙ እናንተ እራሳችሁ ታዩታላችሁ። እኔ ሳልሆን። እንዲህ ከወፈረባችሁ ደግሞ ትንሽ ጠብ ውሃ፣ okay፣ አታብዙበት እንዳይበጠበጥባችሁ። ለአንድ ጊዜ ብቻ የሚሆን ግን እኛ አሁን የ10 ቀን challenge ነው እዚህ ጋር የያዝነው። ሳናቋረጥ ቀን በቀን ለ10 ቀን መጠቀም አለብን። በትንሽዬ ቀን በቀን fresh መስራት አለብን። Okay፣ ልዩነቱ ይሄ ነው። በቆዳችሁ ላይ ያለውን የ surprise፣ ቆዳችሁ ላይ ያያችሁትን ለውጥ እኔ ከመናገሬ በፊት እናንተ እንድትነግሩኝ ከእናንተ እጠብቃለሁ። እኔም ሀብዬ ከእናንተ እኩል ዛሬ ጀምራለሁ። እንግዲህ የ10 ቀን challenge አብረን እናያለን ማለት ነው፣ በቆዳችን ላይ ምን እንደሚፈጠር። Okay፣ ይሄንን ከተቀባን በኋላ ደግሞ ልክ ከኋላው የምንጠቀመው spray አለን ማለት ነው። ያንንም spray አሳያችኋለሁ ምን እንደሆነ። Organic በሆነ ነገር እንዴት ቆዳችን ጥርት እንደሚል፣ ወዛማ እንደሚሆን፣ color ኡ በጣም የፈካ እንደሚሆን፣ ጥቋቁር ነገሮች ከቆዳችን ላይ ይጠፋል። በዚህ ላይ የሚላላጡ ቆዳዎች አሉ። ከድርቀት የተነሳ፣ ከመድረቅ የተነሳ የሚላላጡ ቆዳዎች ስላሉ እነዛን ሁሉ የሚፍረከረከውን የሚላላጠውን ቆዳ ሁሉ ሙልጭ አድርጎ አጥፍቶ ይጠግንልናል ማለት ነው። አሁን እየተቀባው አብራራላችኋለሁ። ብዙ ሚስጥር አለው ማለት ነው። እርዱ ግን የእንጨቱን እርድ ተጠቀሙ። በአማርኛ ያው የእንጨቱን ልበላችሁ፣ ሁለት አይነት እርድ ነው ያለው ማለት ነው። Organic ኡን ተጠቀሙት። ቀጥታ ወደ መቀባቱ እንሄዳለን። ከዛ spray ውን ደግሞ አሳያችኋለሁ ማለት ነው።
እንግዲህ በጥኒጥዬ የሰራሁት ነው፣ ለራሴ ነው የሰራሁት። አያችሁ፣ ቶሎ ውሃ የመምጠጥ ባህሪ ስላለው ነው። በእጃችሁ ባትነኩት ይመረጣል። እንደዚህ በሜካፕ እንትን ተጠቀሙ፣ እጃችሁ ላይ እንዳይቀልም። ግን አንድ ጥያቄ በውስጣችሁ እንደሚመላለስ አውቃለሁ። እርድ በተጠቀምን ቁጥር ፊታችን ቢጫ እየሆነ ይመጣል እና ምናልባት color ኡ በጭጮ ከቀረስ ፊታችን ልትሉ ትችላላችሁ። አታብዙ። Okay፣ የምመክራችሁ ነገር ያለ ማብዛት፣ ጥኒጥዬ ማንኪያ፣ በቃ በሻይ ማንኪያ ግማሿን ተጠቀሟት። Okay፣ እና ምንም ተአምር ቢመጣ ፊታችን ላይ ቀልሞ አይቀርም እርድ ለብቻው ማለት ነው። እርድ ምን ያህል ትልቅ ጥቅም እንዳለው በቆዳችን ላይ እንድታዩት እፈልጋለሁ። ማንም ዶክተር ያልነገራችሁን ነው እኔ ዛሬ የምነግራችሁ ማለት ነው። በእንደዚህ አይነት መልኩ በእጃችሁ ሳይሆን በሜካፕ በምንቀባበት ተጠቀሙት። Okay፣ ታያላችሁ። ለ10 ቀን ሳናቋርጥ እንደዚሁ እንጠቀማለን ማለት ነው። ለ10 ቀን ሳናቋርጥ። ጽድት ያለ ቆዳ ነው የሚኖረን። ደስተኛ እንሆናለን። ቆዳችን ሲፈካ ሲጠራ ፍቱን መድኃኒት ነው። በነገራችን ላይ እርድ ለቆዳ ማለት ነው። እርድ በውሃ ብቻ መጠቀም የፈለግንበት ምን ያህል powerful እንደሆነ፣ ምን ያህል ለቆዳ ጠቃሚ እንደሆነና እንዴት
ቆዳችን ላይ እንደሚሰራ በዚች 10 ቀን ውስጥ በተግባር እንድታዩት ስለፈለግኩኝ ነው። Okay፣ እና ይኸው እናንተም ሳትሰለችው ተቀቡት። አሁን ይሄን ተቀብቻለሁ አይደል? አሁን ደግሞ ሄጄ spray ውን ከታጠብኩኝ በኋላ ይሄን አሁን 15 ደቂቃ ፊቴ ላይ አቆያለሁ። ከ15 ደቂቃ በኋላ እታጠበውና ምን አደርጋለሁ? የምጠቀመው spray አለ። አሁን ፊቴ ላይ ይሄ እንዳለ spray ውን ደግሞ ላሳያችሁ ምን እንደምንጠቀም። ከጨረስን በኋላ spray ግዴታ ነው ለ10 ቀን ሳናቋረጥ ማለት ነው። እዩት፣ ማየት ማመን ነው። እውነቴን ነው፣ ማየት ማመን ነው። ይሄንን እኔ በደንብ ራሱ ላብራራላችሁ አልፈልግም። እናንተ እራሳችሁ እንድደርሱበት ለውጡን እናንተ በ comment እንድታስቀምጡልኝ ስለምፈልግ ነው። የ10 ቀን challenge ነው። ሁላችሁም ተጠቀሙ።
ይሄንን rose water በደንብ ልብ በሉት። ይሄንን spray እንጠቀማለን። Rose water ወይንም የአበባ ውሃ ማለት ነው። የስሙን እንድታዩት ነው የማቀርብላችሁ ማለት ነው። ማንኛውም ቦታ ሞልቷል የአበባ ውሃ። እሱን ፊታችን ላይ እንረጫለን ማለት ነው። ይሄ ያለኝ እዚህ ጋር እቺ ስላለችኝ ወደዚህ እገለብጠውና ሁሌ ቀን በቀን ከማስኩ በኋላ ፊቴ ላይ የአበባ ውሃ ወይንም rose water እረጫለሁ ማለት ነው። ከዛን የተወሰነ ደቂቃ ፊቴ ላይ አቆይቼ ለቅለቅ አደርገዋለሁ። የሚገርም የሚገርም surprise ነው የምታገኙበት ማለት ነው።
በትንሹ ቀንሻለሁ። እዚህ ላይ ይታያችኋል አይደል? Rose water ኡን እዚህ ውስጥ ቀንሼዋለሁ። በእንደዚህ አይነት መልኩ ማለት ነው። ይበቃኛል። መሙላት አይጠበቅብንም። በቂያችን ነው ይሄ ማለት ነው። ይሄን ሁሉ አይጨርስም spray፣ የተወሰነ ነው ፊታችን ላይ ረጭተነው የምናቆይና ለቅለቅ የምናደርግ። ከዛ አሁን ታጥቤ ልምጣና ፊቴን አብረን እናያለን ውጤቱን ማለት ነው።
እንግዲህ በጣም ፊቴ ላይ ድርቅ ብሏል። እዩት፣ እንዲህ ራሱ ስል እዩ፣ በደንብ የመያዝ የመጎተት ባህሪ አለው። በነገራችን ላይ የመወጠር ባህሪ አለው እርዱ ማለት ነው። አያሳክክም፣ ምንም አይልም። Normal ነው ማለት ነው። ንጹህ እርድ ከሆነ ማለት ነው። አሁን ቆዳዬ ስለጠጣ already እዩት፣ ቆዳዬ ስለጠጣው ምጥጥ ስላደረገው ታጥቤ እመጣለሁ። ከዛ የሮዚውን ውሃ ወይንም የአበባውን ውሃ ፊቴ ላይ እጠቀመዋለሁ ማለት ነው። በሁለት ነገር ብቻ የ10 ቀን challenge ሰጥቼያችኋለሁ። ግን በቃ በጣም የምትወዱት result ነው የሚሆነው። ፊታችሁ ላይ እንኳን ማዲያት ራሱ ካለ በጣም ያፈካዋል። ጥቋቁር ነገር ካለ ያጠፋላችኋል። Allergic ካለ ያጠፋል። ሽፍታ ካለ ያጠፋል። ማንኛውም አይነት ቆዳችሁ እንዳይደርቅና ዳግም ደርቆ እንዳይላላጥ፣ የሚፈረካከስ ቆዳ አለ። እንደዚህ ስናደርገው የሚወጣ ነገር ተፈረካክሶ ማለት ነው። እንዳይላላጥ ይረዳናል ማለት ነው። ብዙ ብዙ ጥቅም አለው። ለማንኛውም እንግዲህ ታጥቤዋለሁ።
Family
እዩት እንዴት ቆዳ እንደሚያጠራ። ቆዳችሁ በጣም ይለሰልሳል። በጣም ልስልስ ነው የሚለው እንደ ሕፃን ልጅ ቆዳ። እዩት። ጥቋቁር ነገር አይናችሁ ስር እንኳን እንደዚህ እየበለዘ ካለ፣ እኔ አሁን አይኔ በጣም ጠቁሯል እና እሱን ሁሉ ያጠፋልናል ማለት ነው። እርድ ፊታችን ላይ ይቀራል ምናምን ለሚለው አይቀርም። ምክንያቱም አታብዙ። ከእናንተ የሚጠበቀው ያለማብዛት ነው። ፊት ላይ በጥንጥዬ መጠናችሁ መስራት ትችላላችሁ። እዩት እንግዲህ፣ እዩት እንዴት እንዳጸዳው ቆዳዬን። ማየት ማመን ነው። ከዚህ በላይ ምን አለ? ይኸው ካሜራው ላይ ተጠግቼ እንኳን ማየት ትችላላችሁ። አያችሁት እንዴት እንዳለሰለሰው። በስመ አብ፣ የሕፃን ልጅ ቆዳ ነው ያደረገው። ጌታ ሆይ፣ እኛ እኮ አርጅተናል፣ ግን በቃ ራሳችሁን እንደዚህ በመጠበቅ ሁሌ ወጣት ሆናችሁ መኖር ትችላላችሁ። ምንም የሚከለክላችሁ ነገር የለም። እዚህ ጋር ደግሞ ሮዚ ውሃውን በጥንጥዬ ነው የቀነስኩት። መሙላት አይጠበቅብኝም፣ ለራሴ ስለሆነ የምጠቀመው ማለት ነው። አያችሁ፣ አዳርሱት። የአበባ ውሃ ለቆዳ በጣም አሪፍ ነው። በጣም ከምነግራችሁ በላይ። አይና የሚያብጥ አይን እንኳን ካለ የአበባ ውሃ አይናችን እንዳያብጥ ይረዳናል። ብዙ ጥቅም አለው ለቆዳ። ቆዳ ወዛማ እንዲሆንና እንደ ሕፃን ልጅ እንዲያበራ፣ በቃ እንዲያበራ እንዲያንጸባርቅ ይረዳል። በጣም አሪፍ ነው። አያችሁት? በቃ አሁን ይሄንን ፊቴ ላይ እተወዋለሁ። እኔ አሁን አላጥበውም። ጥጥት ያደርገው ችግር የለውም። ምንም አይነት side effect የለውም። Okay፣ ብትቸኩሉ ከሆነ ለቅለቅ ከ10 ደቂቃ በኋላ፣ የማትቸኩሉ ከሆነ ቤት ውስጥ ከሆናችሁ እንደኔ መተው፣ በፈለጋችሁ ሰዓት ለቅለቅ ማድረግ ይቻላል። የበለጠ ይጠቅማል እንጂ አይጎዳም ማለት ነው። እንግዲህ በእንደዚህ አይነት መልኩ ለ10 ቀን ሳናቋርጥ ሀ ብለን ዛሬ ጀምረናል ማለት ነው። የ10 ቀኑን challenge ሁላችሁም ተጠቀሙ።
ፊታችሁን ምን እንደነበረና የት እንደደረሰ በተግባር ታዩታላችሁ። እንግዲህ የዛሬ ቪዲዮን እዚህ ላይ ያበቃለሁ። ከወደዳችሁት like አርጉ፣ subscribe አርጉ። ይሄንን challenge የ10 ቀኑን challenge ተቀላቅላችሁ በ comment live ላይ ቲክቶክ ላይ ስገባ ሁላችሁም መታችሁ እንድትነግሩኝ እፈልጋለሁ። ውጤቱ የሚገርም ስለሆነ ውጤቱ እቺ ልጅ የት አግኝተን ነው ምንነግራት እስክትሉ ማለት ነው። ሳትሰንፉ ተጠቀሙ። ስለተከታተላችሁኝም አመሰግናለሁ። Bye።